ሰምህ ደገፍ አድርገኝ። በፍቅር ማግኔት ስበህ በአይነ ጦር ስትወጋኝ፣ የልቤ ክር ሲመዘዝ ለእይታ ለጧፍነት ስታስበኝ፣ የብርሃን ክር አድርገውና እድሜ ስጠው፣ የልቤን ክር በማር ሰምህ ደገፍ አድርገው፣ ካላመጥከው ከወለላው ለልቤ ክር ሰሙን አድርገው።
በጣም በጣም ደስ የሚል ግጥም ነው ያደመጣችሁት። እንግዲህ ለብሩክና ለሀይሚ ይሆናል ይመጥናል ብዬ ስላሰብኩ ነው ማለት ነው። ሰላማችሁ ይብዛ። እንዴት ቆያችሁኝ የቻናሌ ቤተሰቦች? ዛሬ እንግዲህ ሰሞኑን ብሩክና ሀይሚ ጋር ባለው ነገር ብዙ ሰዎች ብዙ ነገር እያሉ ይገኛሉ። ለአብርሽም ብዙ ሰዎች ኤፍሬምም ወንድሟ የሆነ ፎቶ post ባረገ ቁጥር ሀይሚን ተቆጣት፣ ሀይሚን ተናገራት፣ ገና ሴት አደለ፣ ገና ትንሽ ልጅ አደለች፣ ገና ሴት አደለች፣ እንዴት ነው እንደዚህ የሆነችው? ለወንድ እንደዚህ የምትሆነው በዚህ እድሜዋ ምን ሆና ነው? በጣም በቃ በጣም ብዙ ነገር እያሉ ይገኛሉ ማለት ነው። ማለት አንዳንዴ ሰዎች ግራ ታጋቡኛላችሁ። እኔ አንዳንዴ ጤንነታችሁ ሁሉ ያሳስበኛል። ዝም ብላችሁ በደመ ነፍስ የምትኮምቱ ሰዎች ማለት ነው። ብሩክና ሀይሚ እንግዲህ ትናንትና የለቀቁትን ቪዲዮ አይታችኋል እና ከሆነች ሴት ጋር ሆኖ ብሩክ prank ነው ያደረጋት ሀይሚን። በቃ አላደለም ሚስት እንዳለው ፍቅረኛው እንደሆነች እና በድንገት መጣ በቃ ከሀይሚ ጋር እንዳወሩ ተደርጎ ምናምን ቪዲዮን አይታችሁታል፣ አልደግምላችሁም። በዛ መንገድ prank ተደረገች። ሀይሚ ደግሞ በጣም ነው የደነገጠችው፣ በጣም ነው የከፋት። እውነት ለመናገር እምባ ሁሉ ነው የመጣው ማለት ነው። ምክንያቱም ይሄ የሆነበት ምክንያት አዘነች፣ ከፋት፣ ደወለች እና በቃ ቶሎ አሁን መምጣት አለብህ መናገር ፈልጋለሁ ብላ አናገረችው። ልክ እንደመጣ ምን ነች ልጅቷ ስትጠይቀው ፍቅረኛ ነች አላት። እሷ ደግሞ ተናደደች፣ ውስጧን ከፋት። ምክንያቱም እሱ ሚዲያ ላይ ወጥቶ ፍቅረኛ የለኝም ከካሜራ ውጭም እንደሚያወሩበት ጓደኛ ፍቅረኛ የለኝም ብሎ እንደነገራት ነው የተናገረችው። ስለዚህ ያልጠበቀችው ነገር ነው። እች ልጅ የሆነ ነገር ብታስብስ፣ እሱ ፍቅረኛ ኑሮት እሱ ጋር የሆነ ነገር ብታስብስ፣ ብቻ ግን እንደሌለው ነበር የምታውቀው። በድንገት ግን መጥቶ ፍቅረኛ አለኝ አላት። እሷም ተናደደች፣ ከፋት። ለምን በቃ ጥላ ሄደች። እሷን የሚደብራት የሚከፋት ከሆነ አንተና እኔ ቪዲዮ አብረን የምንሰራ በመስራታችን የሚደብራት ከሆነ ጥዬ እሄዳለሁ ብላ ሄደች። እሱም አመጣትና በጣም ነው የተናደደችው፣ በጣም ነው ያዘነችበት። እች ልጅ እንዴት እንደዚህ አይነት ስሜት አይሰማትም ብላችሁ ታስባላችሁ? እናንተ ብትሆኑስ? ማለት ፍቅረኛ የለኝም ብሏታል። በቃ የግድ ፍቅሩን አውጥቷል። አልነገራትም፣ አፈቅርሻለሁ አላላትም፣ ፍቅር አልጀመሩም። ግን ደግሞ እች ልጅ በቃ ከሚያደርጋቸው ድርጊቶቹ እንደሚያፈቅራት በትንሹም ቢሆን አውቃለች፣ አይታለች። አይኖቹ ላይ ያለውን ነገር ታውቃለች። የሆነ ስሜት እንዳለው እሷን እንደሚፈልጋት አወቀችና እሷን ፈለገችው። በውስጧ ይሄ ሰው የኔ በሆነ ለወደፊት የትዳር አጋሪ በሆነ ወይም ደግሞ ፍቅረኛ በሆነ ብላ ተመኘችው። ውስጧ አሰበ። ለማንም ሰው አውጥታ ባትናገርም ውስጧ እንደዛ ተሰማት፣ አሰበች። ይሄ ጥፋት የለባትም። ነገር ግን መጦ በድንገት በቃ ፍቅረኛ አለኝ ሲላት የለኝም ምናምን ሲል የነበረው ልጅ ተናደደች፣ ከፋትና አኮረፈች። ይሄ አሁን ምን ችግር አለው? ሴት አደለሽ፣ እንደዚህ ነሽ፣ እንደዛ ነሽ ምናምን ብላችሁ የምትሰድቧት፣ ቀስ ብለሽ ደጊ ምናምን የምትሏት ምን አጠፋች እች ልጅ እንዴ? ፈልገው ነው። አንዳንዴ እኮ ፈልገ ነው አይደለም ፍቅር የሚይዘን እውነት ለመናገር ወይም ደግሞ ከሆነ ሰው ነው በቃ በግድ ፍቅር ካልያዘኝ እኮ አትሉማ። በድንገት የሆነ ስሜት ይሰማችኋል። አለቀ። ፍቅር ስሜት ነው። እና አብርሽ እባክህን እህትህን እንደዚህ አድርጋት ምናምን ለኤፍሬም ራሱ ብዙ ነገር ስትሉ ስለሰማው ነው። እች ልጅ ምንም አላጠፋችም። እና ብሩክም ተናግሯል። Prank ያረጋት ቀን እዛው ነው ምንድን ነው ያለው? አንቺ እኔ ከካሜራ ጀርባ ከዚህ በላይ ስንት ነገር አወራሽ የለ እንዴት ነው ይሄንን የምደብቅሽ ብሏታል። እና አስቦት እንግዲህ እስከዚህ ድረስ ነው እንግዲህ የሚቀራረባቸው። ካሜራ ላይ ምናልባት 30 ደቂቃ ምናምን ልናያቸው እንችላለን። ከካሜራ ጀርባ ደግሞ ብዙ life፣ ብዙ ጊዜያትን፣ ብዙ time ን ሊያሳልፉ አብሮ ሊጫወቱ፣ ሊስቁ፣ ሊዝናኑ ይችላሉ። በዛ መሀል ብዙ የሚያወሩት ወሬ ይኖራል። ከዛ እሱ ደግሞ አስተያየቱ አስተቃቀፉ እንዴት እንደሚወዳት እንኳን እሷ ማለት ነው እንኳን እሷ አጠገቧ ያለችው ልጅ፣ አጠገቡ ያለችው ልጅ እኛ ራሱ እኮ እንደሚወዳት አውቀን አደለ አብራችሁ ሁኑ፣ ተጣበሱ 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 ስንል ሙሉ ቀን የምንውለው። ስለዚህ እንደሚወዳት አወቀችና በትንሹም ቢሆን አወቀች፣ ውስጧን ተሰማት። አሁን እች ልጅ ምንድነው ጥፋቷ? እንዴት አትቀናም? የሆነ ውስጧን ተሰማት፣ ደበራት፣ በቃ በጣም ከፋት። ምክንያቱም ዱብዳን የሆነባት እዚህ ጋር ምንም ሚስት የለኝም ምንም ፍቅረኛ የለኝም ሲል ቆይቶ ከዛ ከሆነች ሴት ጋር መጦች እኮ ሚስቴ ነች ወይም ፍቅረኛ ነች ምናምን ሲላት ምን ሊሰማት ይችላል? ስቃ ምናምን አቅፋ ሰላም እንድትላት ወይም ደግሞ እሱን ጎበዝ ጀግና እንድትለው ነው እንዲህ የምትፈልጉት? እንደዛ ለምን ትሆኛለሽ ለወንድ ምናምን ትላላችሁ። ኧረ ተው ተው ግን እነው ገበኔ በሉ። የምሬን ነው። አንዳንድ ሰዎች ዝም ብላችሁ አትኮምቱ። እስኪ እስኪ አስቡ፣ አሰላስሉ፣ አገናዝቡ። እና ሀይሜ ዝጋ በጣም ነበር የምታሳዝነው።
ልጅቷ እያስረዳቻት ነው። በጣም ፈርታለች እና ይኸውልሽ እነሱ አስገድደውኝ ነው፣ prank ነው እና ምንም ነገር የተፈጠረ ነገር የለም እያለቻት ነበረ። በነገራችን ላይ ያበደ ቪዲዮ ነው። ምርጥ ምርጥ prank ነው ያደረጋቻት እና ያው እንግዲህ ብሩክም ምን ያህል ላንተ ቦታና ፍቅር እንዳላት አይተሃል ብዬ አስባለሁ። በቅርቡ ደግሞ እንግዲህ ፍቅርህን ገልጸህላት በፍቅራችሁን ይፋ አድርጋችሁ እንደምትመጡ ተስፋ እናደርጋለን። ይሄን ስል ግን ዝም ብላችሁ በቃ ሚዲያው ተጣበሱ ተጣበሱ፣ ትንሹም ትልቁም በ comment ሀይሚ ነች ሀይሚ ነች ፍቅረኛው፣ ገና ለገና እኮ ከሌላ ሴት ጋር ጨፈርክ ብለን እኔን ራሴ ይጨምራል እሪሁ ምናምን ብለን ነበር። ይሄ ግን ትክክል አይደለም ብዬ አስባለሁ። ምክንያቱም ጫና እንዳንፈጥርባቸው፣ ያለ ፍላጎት ፈጥነው ወደ ፍቅር እንዳይቀይሩት ወይም ደግሞ እንዳይገቡበት እፈራለሁ። ምክንያቱም አንዳንዴ ፈጥነው በሚገቡበት ጊዜ መውጫ ቀዳዳው ይጠፋባቸዋል እና ያን ነገር ተጽዕኖ እንዳናሳድርባቸው ብዬ በጣም ስጋት አለብኝ እና ብቻ ግን አብረው ቢሆኑ ደስ ይለናል። ግን ደግሞ ካልሆኑም አልሆኑም ነው። ያው እንግዲህ እኛ ምንም መፍጠር የምንችለው ነገር ስለሌለ፣ መጨመር የምንችለው ነገር ስለሌለ ማለት ነው። በቃ ይመቻችሁ። ለዛሬው ይዤላችሁ የቀረብኩት ይህንን ነው። አትሳደቡ በእናታችሁ please። አንዳንዴ የሆነ ነገር ስትሰሙ ስታዩ አገናዝቡ ለማለት ነው። እንግዲህ በያላችሁበት ሰላማችሁ ይብዛ። ሀሳቤን ከተስማማችሁበት like ማድረጋችሁን እንዳትረሱ፣ subscribe ደግሞ ያላረጋችሁ አበረታቱኝ subscribe በማድረግ። ወዳችኋለሁ። በተረፈ bye bye።